በዚህ አጋጣሚ አመሰግናለሁ።
ሰላም ሰላም ለኪ።
በአርቲስት ድርብወርቅ ሰይፉ የተጋበዙ ቅድስት ይልማና በጣም የምንወዳት ብዙ ስራዎች የሰራች አዜብ ወርቁም እዚህ አርቲስት አዜብ ወርቁም በመካከላችን ትገኛለች። በሉ ለምን ትፈራላችሁ? እሺ፣ የእድላዊት የኪነ ጥበብ ሙያ ውስጥ በርካታ ለ30 ዓመት በኪነ ጥበብ ሙያ ብዙ ስራዎች ሰርታለች። በቅርቡ እረኛዬ በሚለውም የተከታታይ ድራማ ላይ እናውቃታለን። ከዚህ በፊት እማማ ቸርነትም በሚል ተከታታይ የሬዲዮ ድራማም ጭምር። እንኳን ደህና መጣሽ። በድጋሚ የምትዩ የምታስተላልፊው የተሰማሽን መልእክት አስተላልፊ፣ እድሉን ላንቺ እሰጣለሁ።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንኳን ደህና መጣችሁ። የብርሃን ልጆች የህፃናትና የአረጋውያን መንደር የበጎ ማዕድ ሁለተኛው መርሃ ግብራችን ነው። እንግዲህ ወደዚህ ህንፃ ከመጣን ሁለተኛ ወራችን ላይ ይገኛልና በዚህ መምጣታችን ምክንያት በማድረግ በየወሩ መርሃ ግብሮች ማዘጋጀት ጀምረናል። ዛሬ ሁለተኛው ዙር በበጎ ማዕድ አዲሱ የ sponsorship package ኣችን ድጋፍ የሚደረግላቸው ሰዎች እዚህ ተገኝተዋል። ጥሪ የተደረገላችሁ እንግዶቻችን በድጋሚ እንኳን ደህና መጣችሁ። የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አርቲስት አምባሳደር አርቲስት ድርብወርቅ ሰይፉ በመካከላችን ትገኛለች። እንዲሁም ደራሲ፣ ዳይሬክተር፣ የብዙ ባለሙያዎች ባለቤቶች የሆኑ በአርቲስት ድርብወርቅ ሰይፉ የተጋበዙ ቅድስት ይልማና በጣም የምንወዳት ብዙ ስራዎች የሰራች አዜብ ወርቁም እዚህ አርቲስት አዜብ ወርቁም በመካከላችን ትገኛለች። እንዲሁም የብርሃን ልጆች የህፃናትና የአረጋውያን መንደር እንግዶች እንግዲህ በርካታ ሰዎች ነው የጋበዝነው በዚህ መርሃ ግብር ላይ እንዲገኙ። ዝናቡን መሰረት አድርጎ ይመስለኛል የተወሰኑ ሰዎች ዘግይተውብናል። ከዚህ በመቀጠል ቀጥታ ወደ ዝማሬ ነው የምንሄደው። ዘማሪ ኤርሚያስ አዱ በመካከላችን ይገኛልና በዝማሬ እንቆያለን። ይህን መርሃ ግብር በአገር ውስጥም በመላው ዓለም በውጪ በሚኪ ሚዲያ የምትከታተሉ እንግዶቻችን የብርሃን ልጆች የህፃናትና የአረጋውያን መንደር እንግዲህ ከተቋቋመ ሁለተኛ ዓመቱ ነሐሴ 29 ይከበራል። እስካሁን በሀገር ውስጥ የተለያዩ ስራዎችን ስንሰራ ቆይተናል። በዓላትን መሰረት ያደረጉ ለህፃናትና ለአረጋውያን ድጋፍ በማድረግ አሁን ደግሞ ከዛም አልፈን ወደ ቋሚ ድጋፍ በመሻገር በጎ ማዕድ የተሰኘ አዲስ የ sponsorship package ጀምረናል። ይሄ የ sponsorship package አንድን ህፃን ወይም አረጋዊ በወር 800 ብር ስፖንሰር በማስደረግ ከሀገር ውስጥም ከውጭም ድጋፍ የሚደረግበት መርሃ ግብር ነው። በዛሬው ዕለት 13 ለሚጠጉ ህፃናትና አረጋውያን ሁለተኛው ዙር የድጋፍ መርሃ ግብራችን ነው። ይህንን ፕሮግራም ደግሞ በማገዝ ካናል ፕላስ ተባባሪያችን ነው። ይህን ድንኳን በማዘጋጀት እንዲሁም የሚደረጉ የሻይ ቡና መስተንግዶቹን በሙሉ ካናል ፕላስ ተባባሪያችን አግዞና እናመሰግናለን። ቤቲጂ የውበት ሳሎን በዚሁ በአራተኛ ፎቅ ላይ ነው የሚገኘው። ለዚህ መርሃ ግብር ለእንግዶች መቀመጫ ወንበር ተከራይተውልናል፣ እናመሰግናለን። ሚኪ ሚዲያ ደግሞ መርሃ ግብሩን ለማስተላለፍ እዚህ ይገኛል። ካሜራ ባለሙያን ይስሐቅ ደግሞ አንድ ልጅ ስፖንሰር ከማድረግ ባሻገር በሙያው ካሜራማን ነው፣ ለማገዝ ከኛ ጋር ይገኛል። ቀጥታ ወደ ዝማሬ እንሄዳለን። ዘማሪ ኤርሚያስ አህዱ በዝማሬ ይቆያል።
ሰላም ሰላም ለኪ ማርያም ሰላም ለኪ፣ ሰላም ለኪ ማርያም ሰላም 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 ለኪ ማርያም ሰላም ለኪ፣ ሰላም ሰላም ለኪ ማርያም ሰላም ሰላም ለኪ፣ ሰላም ተማጽነንብሻል በአማላጅነትሽ። ሰላም ለኪ ድንግል አደራ፣ ሰላም ለኪ አማላጅ ከልጅሽ፣ ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ፣ ሰላም ሰላም ለኪ። በላዔ ሰብእ ብዙ ነፍሳት ሰላም ለኪ ላንቺ ስንጠራ፣ ሰላም ለኪ ጥሪ ውሃ ሰዶ፣ ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ፣ ሰላም ሰላም ለኪ። እኛም እንከተል ሰላም ለኪ በጎ ምግባርን፣ ሰላም ለኪ በሰላም በጤና፣ ሰላም ለኪ እንኖራለን። ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ሰላም ለኪ ማርያም ሰላም እኛም እናምናለን በአማላጅነትሽ። ሰላም ለኪ ድንግል አደራ፣ ሰላም ለኪ አማላጅ ከልጅሽ፣ ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ሰላም ለኪ ማርያም ሰላም።
መቼ ጀምሮ መቼ ነው የመጣችው ከሕክምና? ሰሞኑን አልነበረችም ስመጣ። ሐኪም እሺ፣ እንዴት ነው እንግዲህ ባለፈው የ sponsorship ድጋፍ የበጎ ማር ተጀምሯል። ደስተኛ ነሽ? ምን ትያለሽ ዛሬ? የምትይን ነገር አለ? እናትሽ ደህና ናት? ጤናዋ አሁን ጤናዋ ደህና ነው? ሶሊያና አዎ የኬሞቴራፒ የጨረር ሕክምና ጀምራለች። ሶሊያና እንግዲህ የ5 ዓመቷ ልጅ እሷ ናት። ያው ብዙም ለህፃናት እንደዚህ አይነት ነገር መናገር ትንሽ ከባድ ነው ከስነ ልቦናም አንጻር። እንግዲህ እሷን ደግሞ የሚያግዘን እዚህ በመካከላችን አንድ ወጣት ተጨማሪ እኛ ከምናደርገው ድጋፍ በተጨማሪም እዚህ ተገኝቷል። መርሃ ግብሩ ላይ ሰራተኛም ተቀጥሮላት በአሁን ሰዓት አስፈላጊውን ድጋፍ እያደረግን ነው። ሌላው ችግራቸው ግን የቤታቸው ሁኔታ ነው። ቤታቸው በጣም ተጎድቷል፣ ሊወድቅ ደርሷል እና የወረዳ 5 ስራ አስኪያጅ አቶ ጥላይ ምናልባት በኋላ ሊገኝ ይችላል። በዛሬው ዕለት ቤቱን ደግሞ የማደስ ስራ ለመስራት ከነሱ ጋር እየተባበርን ነው።
የመጀመሪያዋ ስፖንሰር የተደረገችው ሶሊያና እንደሆነች ልነግራችሁ ፈልጌ ነው። ሁለተኛዋ በዶክተር ዮርዳኖስ ስፖንሰር የተደረገችልን እድላዊት ቢኒያም ትባላለች። 10 ዓመቷ ነው። እድላዊት እንግዲህ መናገር አትችልም፣ መቆም አትችልም። እናቷ እዚህ በመካከላችን ትገኛለች። እስቲ እድላዊትን ይዘሽልኝ ነይና እንዲያዋት እናደርግ። በፊት ትማር ነበረ። አሁን መማር አትችልም፣ መራመድ አትችልም፣ መቆም አትችልም። እናቷን ብዙ ድጋፍ ከሚያስፈልጋቸው የህብረተሰብ ክፍሎች መካከል ናቸው። የጤናም ችግር አለባት። እንግዲህ ዶክተር ዮርዳኖስ ትባላለች። እሷን የምትረዳልን የምትደግፍልን። እድላዊት ከመሳቅ ሰላም ከማለት ውጭ ሌላ የምትለን ነገር የለም። ምን እንደሆነ እስካሁን በሕክምና አይታወቅም። ምናልባት እናቷ ዛሬ የምትይ ነገር ይኖራል። ባለፈው ወር የመጀመሪያው ድጋፍ ተጠቃሚ ሆነሻል። ዛሬም ይቀጥላል። እንዴት ነው? ይህስ ድጋፍ እያገዘሽ ነው እኛ የምናደርገው?
የደገፈኝ ነው። በጣም ነው የማመሰግነው። ያው የእሷን የዕለት ጉርሷን እየሰራሁ እያበላኋት ነው። ሰሞኑን ጥርሷን አሞኝ ነበር። ሕክምና ወስጄ ደህና ናት፣ እግዚአብሔር ይመስገን።
አንቺስ ጤናሽ እንዴት ነው?
እኔም ያው ያመኛል። ጤናዬ አሁን ጥሩ ሁኔታ ላይ ነው ያለው። እሷ ድጋፍ ስላገኘችልኝ አመሰግናለሁ በጣም።
እድላዊት እንግዲህ አትናገርም። ያው እንደዚህ በዚህ ሁኔታ ነው ያለችው። እንግዲህ ዶክተር ዮርዳኖስ ዋሽንግተን የሚለው ክሊኒክ ነው የምትሰራው። ለእሷ ምናልባት በሕክምናም ደረጃ ሊያግዟት የሚችሉ ነገር ካሉ ዶክተር ዮርዳኖስ እሷን በኃላፊነት ስፖንሰር አድርጋልን እያገዘችልን ነው። እድላዊት አይዞሽ፣ እሺ በርቺ፣ ትምህርት ቤት ትገቢያለሽ አይደል? መማር ትፈልጊያለሽ አይደል? ጀምራ ነው ያቋረጠችው። አሁን እንግዲህ በዚህ ሁኔታ ላይ ነው የምትገኘው። እናመሰግናለን። አስቀምጫት። የመጀመሪያውን ድጋፍ አግኝተዋል እና ባለፈው ወር እንዴት ነው እቺ ነገር ታግዛለች? ድጋፏ?
ታግዛለች፣ ታግዛለች። እንዴ አለ ብዬ መበደሪያም ትሆነኛለች፣ ታግዘኛለች። እግዜር ይስጥልኝ፣ እግዜር ይስጥልኝ። አንተንም እግዜር ይስጥህ፣ እናንተንም እግዜር ይስጣችሁ፣ የገደፋችሁኝም እግዜር ይስጣችሁ።
እሺ፣ አመሰግናለሁ ወይዘሮ ለምለም። እንግዲህ አርቲስት ሚሊዮን ከሚደግፋቸው ሁለት አረጋውያኖች መካከል ብርድ ልብስ እና የተወሰኑ አስቤዛዎችን ገዝተን ከ sponsorship ኡ በተጨማሪ የሚያስፈልጋቸውን ድጋፍ እንግዲህ ስዊዘርላንድ የምትገኝ አንድ አባል አለችን፣ ሊና ጥላሁን ትባላለች። እሷ 6000 ብር አግዛ። ጊዜሽ ወደዚህ እንድትመጪ ጠይቃለሁ። ጊዜሽ ካናል ፕላስ ነው ያንቺ ስፖንሰር። የሶሊያና እናት እንድትመጪ ጠይቃለሁ። አዎ፣ የሶሊያና። እሺ፣ ወይዘሮ ጥሩ ወርቅ ይምጡ። ወይዘሮ ጥሩ ወርቅ። ወይዘሮ ታለማው ይምጡ። ወይዘሮ ታለማው እንግዲህ በቅርቡ ቤታቸው የተሰራ ነው። ቅድም እዚህ መጥተው የወረዳው ዋና ስራ አስፈጻሚ አቶ አወቀ ከተወሰኑ ደቂቃዎች በፊት ተገኝተው ነበር። እዛ ጋር ያናገርኳቸው ነበርና አስፈላጊውን ሁሉ እገዛ እናደርጋለን፣ አብረን እንሰራለን የሚል መልእክት አስተላልፎልኛል። በዚህ አጋጣሚ አመሰግናለሁ። አይን አዲስ፣ አይን አዲስ ወደዚህ ነይልን። አይን አዲስ ደረሰች አልደረሰችም? እሺ። ወይዘሮ ለምለም ይምጡ።
ጸገነት መታለች። ጸገነት አይቻታለሁ። ጸገነት እየመጣች ነው። ቅድም አርፍዳ ነው የመጣችው። የይስሐቅ ስፖንሰሯ እዚሁ ተገኝቷል። ካሜራማን ነው። ይስሐቅ ልጅህንም በዛው እያያት ነው ብዬ ተስፋ አደርጋለሁ። ይስሐቅ ነው ስፖንሰር ያደረገልን፣ በሙያም እያገዘን ነው። የፍቅርተ ልጅ ወደዚህ እንድትመጪ። አበበች ወደዚህ እንድትመጪ። አበበች ገብሬ። ወይዘሮ የተመኝ ይምጡ። ወይዘሮ የተመኝ። የመንታ ልጆች እናት መቅደስ። መጣችሁ? ኑ ሰላም በሉ። ለምን ትፈራላችሁ? እሺ፣ የእድላዊት እናት። እሺ፣ እንግዲህ በዚሁ አዲሷ የብርሃን ልጆች አርቲስት አምባሳደር አርቲስት ድርብ ወርቅ ሰይፉ እንግዲህ በኢትዮጵያ የኪነ ጥበብ ሙያ ውስጥ በርካታ ለ30 ዓመት በኪነ ጥበብ ሙያ ብዙ ስራዎች ሰርታለች። በቅርቡ እረኛዬ በሚለውም የተከታታይ ድራማ ላይ እናውቃታለን። ከዚህ በፊት እማማ ቸርነትም በሚል ተከታታይ የሬዲዮ ድራማም ጭምር። እንኳን ደህና መጣሽ። በድጋሚ የምትዩ የምታስተላልፊው የተሰማሽን መልእክት አስተላልፊ፣ እድሉን ላንቺ እሰጣለሁ።
እሺ፣ አመሰግናለሁ። ያላችሁ እህቶቼ፣ ወንድሞቼ እንዲሁም እናቶቼ፣ የብርሃን ልጆች በሚል የአረጋውያንና የህፃናት መንደርን እንዳገለግል በመምህር ያሬድ ስመረጥ በጣም በደስታ ነው መልስ የሰጠሁት። ምክንያቱም ከበጎ ነገር ጋር መቆም መታደል ነው። ለማገልገል መታጨት መታደል ነው። እናንተ ጎን ቆሜ ወይም እዚህ እናንተ ፊት ቆሜ ለእናንተ ለማገልገል ወይም ከጎናችሁ ለመቆም እናንተን ለማገዝ ቃል ስገባ እግዚአብሔር እዚህ ጋር አቁሞኝ እናንተ ፊት አቁሞኝ እኔ ያለሁ አግዛችኋለሁ ስል እግዚአብሔር ይህን እድል ስለሰጠኝ አመሰግነዋለሁኝ። ያሳዝናል። በቃ ምንም ቢሆን እዚህ ያሉ እናቶቼ በዚህ እድሜያቸው በመጦሪያቸው ጊዜ መንገድ ዳር ቆመው ከልጅ ልጆቻቸው ምጽዋት የሚለምኑበት ጊዜ ሆኗል። ግን ምንም ማድረግ አይቻልም። እድሜ ይስጣችሁ፣ ጤና ይስጣችሁ። እኛ ትንሽ ለማህበረሰቡ ጠጋ ስለምንል ተቀባይነትም ስለሚኖረን የሚያግዙ ድርጅቶችን በማሰባሰብ እኛም ብንሆን የአቅማችንን ከእናንተ ትንሽ ሻል ያልን ስለምንሆን የአቅማችንን እናንተን ለመርዳት እናንተን ለማገዝ እግዚአብሔር ስለፈቀደልን እናመሰግናለን። ያሉትን ነገሮች ከመምህር ያሬድ ጋራ ወይም ከብርሃን ልጆች ኃላፊ ጋራ በመመካከር የሚያግዟችሁ ለልጆቹ መማሪያም ሕክምናም የመማሪያ መሳሪያዎችን በማሰባሰብ አልባሳትም የሚረዱ ነገሮችንም በማሰባሰብ በማንኛውም መልኩ እናንተን ለማገዝ ፈቃደኛ ነኝ። በቃ እግዚአብሔር ከኛ ጋር ይሁን ነው። ይሄን ነው ማለት የምችለው። አመሰግናለሁ በጣም።
መካከላችን በጣም ችግረኛ የሆኑ ልጆች ያሏቸው በተለይም ወታደር የሆኑ ግዳጅ ባሎቻቸው ሄደው ይኑሩ ይሙቱ ማያውቁ እዚህ ካምፕ ውስጥ ነው የሚኖሩት። ግን ልጆቻቸው ተቸግረዋል እና ወይም በ military system ውስጥ ራሱን የቻለ ክፍያ የላቸው። በዚህ ሁኔታ ላይ የሚኖሩ ሰዎች አሉ። እዚህ ጋብዣቸዋለሁ እና እስቲ እድል ሰጥቻቸው እንዲያወሩ እናድርግ። መምጣት ይቻላል። ከሁለት አንዳችሁ እዛ ቁጭ ብለው እያነ
የሶስት ልጆች እናት ነኝ። አምና ባለቤት በግዳጅ ምክንያት ውጡ ተብሎ ወጥቶ ከቤት እንደወጣ ነው የቀረው።
ለልጆቹ እንኳን ምንም ነገር የላቸው። እንዲሁ ለምኜ ነው በየቦታው ሰሞኑ ራሱ አንቺን ለማኝ ኮተታም ተብዬ ተሰድቤ። ልጆቼ ነገ ያድጋሉ፣ ተስፋ አለኝ በልጆች። ሄጄ አመራሮቹ ሳይበተኑ ሄጄ ድጋፍ አጽፌ ነበረ። ወረዳ አስገብቼ ምንም ነገር አላገኘሁም። እስከ ዛሬ 5 ወር ይሆናል። ወረዳ ወረቀቱም ጠፍቷል አሉ። ተመልሼ ሲሄድ አማራጭ የለኝም። ልጄ ሃይላንድ እየለቀመ የ12 ዓመት ልጅ ከዚህ እስከ ምኒልክ እየጎተተ ጓደኞቼ ያ ያሉ እያለ በወንዝ እየሄደ ነው ያለው። አፍንጮ በር ውስጥ ነው፣ እዚህ ካምፕ ውስጥ ውስጥ ለውስጥ እየሄደ ነው። ልጄ እየሸጠ እማዬ 30 ብር ሸጥኩ እኮ፣ 20 ብር ሸጥኩ እኮ እያለ ድንችም የ20 ብር።
እንግዲህ እህታችን ባሏ የወንጀል መርማሪ ነው በፌዴራል ፖሊስ፣ አሁን በግዳጅ ላይ እንደሚገኝ ከዓመት በላይ ስለሱ ምንም እንደማታውቅ ያሉ ማስረጃዎችን ሁሉ አሳይታኛለች። እኛ ደግሞ sponsorship ውስጥ እንዳናስገባት የወረዳ 5 የአራዳ ክፍለ ከተማ ወረዳ 5 መታወቂያ የላትም። በዚህ ሁኔታ ላይ ነው ያለችው እና አንዳንዴ በጣም ከአቅም በላይ የችግር ሁኔታቸውን ሲያስረዱን የለም ብሎ መመለስም ይከብደናል። ምናልባት ልታግዟት የምትፈልጉ ሰዎች ካላችሁ መጨረሻ ላይ እንድታናግሯት ነው እዚህ መድረክ ላይ ያመጣዋል። ሌላኛው እህታችን እዛው ካምፕ ውስጥ ነው። እዚህ አፍንጮ በር ያለው የፌዴራል ፖሊስ ካምፕ አለ። እዛ ውስጥ ነው የምትኖረው። እሷንም ወደዚህ መድረክ ጠራታለሁ። ያለውን ነገር ትንገረን። ችግር የት ድረስ እንደደረሰ እንድታውቁም በዛው ፈልጋለሁ።
አመት ከ2 ወር አመት ከአንድ ወር ነው።
ትንሽ ዞር ብለሽ ለእነሱ
ይኸው ምንም ነገር የለኝም። ልጆቼን በምን ላስተዳድር? እናቴ እያለች ትልቋ እማ አይዞሽ አባታችን እኮ ይመጣል ትላለች።
ማልቀሱን ተይና እስቲ ንገሪን ያለውን ችግር እንወቀው። ምን ምን ነበር?
2 አመት ልጅ አለኝ። እሷ ደግሞ 10 አመቷ ነው። ይኸው ተቸግረን ያለ ነው ቤት ውስጥ ተቸግረን በካምፕ ነው የምንኖረው። ድጋፍ ደግሞ የሚጽፍልን አጣን። የሉም፣ ሁሉም ተቀያይሮ ከሌላ ቦታ ተበትኖ ነው ያሉት። ማንም የለንም።
ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? አምላካችን እግዚአብሔር በሰላም በጤና በሕይወት ጠብቆ ለመገናኘት ስላበቃን ስሙ የተመሰገነ ይሁን። በዚህ በመጽሐፈ ነህምያ ምዕራፍ 2 ቁጥር 18 ላይ እንነሳና እንስራ አሉ፣ እጆቻቸውንም ለመልካም ስራ አበረቱ የሚል አምላካዊ ቃል እናነባለን። እንግዲህ ዛሬ የምናየው የመልካም እጆችን ውጤት ነው የምናየው። እግዚአብሔር አምላካችን ወንድማችንን አስነስቶ የብዙዎችን ጉድለት መሙላት ተችሏል። ብዙዎች እንዴት እንስራ፣ እንዴት እናድርግ፣ እንዴት እንርዳ የሚለውን ነገር መካከል ላይ ሆኖ በማገናኘት ብዙዎች እስትንፋሳቸው እንዲቀጥል፣ ብዙዎች እንዲማሩ፣ ብዙዎች የሚበሉትን የሚጠጡትን እንዲያገኙ ምክንያት የሆነ ወንድማችን ነው። እንግዲህ የምትረዱም ወንድሞቻችን እህቶቻችን እጃችሁን ለመልካም ስራ እንድታበረቱ፣ በየወሩ ባቋረጣችሁ ሰዓት የልጆቻችንን ጉሮሮ እንደምታቋርጡ፣ እስትንፋስ እንደምታቋርጡ እያሰባችሁ በጀመራችሁት መልካም ስራ መቀጠል እንዳለባችሁ ላሳስባችሁ እወዳለሁ። እናንተም ደግሞ ልጆቻችን እናት አባቶቻችን የሆናችሁ ደግሞ ከዚህ እርዳታ የምታገኙ የምትቀበሉ ሁሉ እግዚአብሔር አምላካችን የበለጠውን ነገር እንዲያደርግላችሁ ይሄ እንደመነሻ ሆኖ ለመልካም ነገር ራሳችሁ እንድታዘጋጁ አደራ ማለት እወዳለሁ። ምክንያቱም ይሄ ሙሉ ለሙሉ ችግራችሁን ይቀርፋል ማለት ሳይሆን እንደ መነሻ ሆኗችሁ እየተንቀሳቀሳችሁ ራሳችሁን አሸንፋችሁ እችላለሁ የሚል ስነ ልቦና ገንዘብ አድርጋችሁ እንድትጓዙ ነው። ስለዚህ ይህንን አምላካችን እግዚአብሔር ፈቃድ ሆኖ በወንድማችን አማካኝነት እንድትረዱ የተወሰነች ነገር ብትሆን እንድታገኙ ፈቃዱ ሆኗል። ከዚህ የበለጠ ደግሞ አምላካችን በሰፊው እጁ እንዲሰጣችሁ ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ። ያው ዝናብ ስለሆነ ብዙ መናገር ስለማይቻል ነው። አምላካችን እግዚአብሔር ጅማሬያችሁን እንዳማረ ፍጻሜያችሁን ያሳምርላችሁ። ጎደሏችሁን ሞልቶ ለችግራችሁ መፍትሄ ለጭንቀታችሁ ምላሽ ይስጣችሁ። ሀገራችንን ሰላም ያድርግልን። ቤተክርስቲያናችንን ከነሙሉ ክብሯ ይጠብቅልን። የሞቱትን ወገኖቻችንን ነፍሳቸውን ይማርልን። ኃይለ አጋንንትን ያርቅልን። አምላካችን እግዚአብሔር ሀገሩን ከጥፋት ሕዝቡን ከስደት ይታደግልን። መሐሪ ቀረባይ ስሙን እንጠራለን። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉ ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ቅዱስ ገብርኤል ሰላምታ ሰላም እንልሻለን። ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም። ስራውን እንዲህ ለወደደ የማያልቀው ፍቅሩ በረድኤት ላደለ ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ፣ ውዳሴን እናቅርብ እንዘምር በእልልታ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል የማለ ፍቅሩ የማይነገር ለዓለም የሚወራ ከሰማያት ወርዶ ሆነ ከእኛ ጋራ፣ ከሰማያት ወርዶ ሆነ ከእኛ ጋራ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም። የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም።
ኑሮዬ ቀዳሚ ከፊት ከኋላዬ ተደላደለ ልቤ አንቺ አለሽና ካጠገቤ የፍቅር እናት የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም ምኞቴ መስመር ደበቅልሜ የለፈደቡን ተቋቁሜ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ የፍቅር እናት የሰላም ሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም መስግኗት የፍቅር እናት የሰላም የፍቅር እናት እስኪ እጃችሁን አጨብጭቡ። ሳልጠራው ስቀር ማርያም እንዴት ቀራለሁ ከመንገዴ አደራ እናቴ አስበኝ ለሚያስጨንቀኝ ጠላት የሚያሳድደኝ አይዞሽ የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም የፍቅር እናት የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም ትናንትም ዛሬ ማለፊያዬ ነኝ የለም ለነገ የሚያስፈራኝ ሌላ ይሆናል ተራራ ልቤ ስላለ ከእኛ ጋራ የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም የፍቅር እናት የሰላም ሳልጠራው ስቀር ማርያም ምኞቴ መስመር ደብቅኝ የለፈደቡን ተቋቁሜ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽ